ክብር ለእግዚአብሔር ይሁን። ዛሬ በዚህ ሰዓት ከእግዚአብሔር ቃል አንድ ክፍል እንድንማማር መጥቻለሁ። የእግዚአብሔር የአምላካችን ስም ተባረከና የተመሰገነ ይሁን። ዛሬ ከብሉይ ኪዳን ትንቢተ አሞጽ ምዕራፍ 3 ቁጥር 12 ላይ ያለውን ሀሳብ ነው የምንነጋገረው። እግዚአብሔር በረዳን መጠን ይህንን ክፍል እንከፋፈላለን። እንደዚህ ይላል፣ እረኛ ከአንበሳ አፍ ይላል። እረኛ ከአንበሳ አፍ ሁለት እግሮቹን ሁለት ጆሮቹን እንደሚያድን እንዲሁ በሰማርያ አልጋ ላይ በደማስቆ ምንጣፍ ላይ ያሉትን የእስራኤልን ልጆች አድናለሁ ይላል። እንግዲህ ይሄ አሞጽ ለእስራኤል ከተናገረው ትንቢት ውስጥ ወሳኝና ስለ ቅሬታዎች የሚያወራ ትንቢት ነው እና ይሄ ወሳኝ የሆነውን ትንቢት እንደ እግዚአብሔር ቃል እንመለከታለን። እንግዲህ እንደሚታወቀው እስራኤል ለሁለት ከተከፈለች በኋላ ሰሜን እስራኤልና ደቡብ እስራኤል ተብላ ማለት ነው። ሰሜኑ 10 ነገዶችን ያቀፈ ሲሆን ደቡቡ ደግሞ ሁለት ነገዶችን የቤንያምንና የይሁዳን ነገድ ያቀፈ ነው። እንግዲህ አሞጽ ትንቢት የተናገረው ለሰሜኑ እስራኤል ነው። አዲሱን 10ሩን ነገድ ላቀፈው እስራኤል ነው አሞጽ መልእክት ያቀረበው ወይንም ትንቢት የተናገረው ማለት ነው። አሞጽ ትንቢት በሚናገርበት ጊዜ ይቺ የሰማሪያ ከተማ የሰሜኑ እስራኤል ዋና ከተማ ናት። በአመፅ ተጨማልቃ ነበር። በተለይ ኢዮርብዓም ያቆመውን የጣዖት ምስል በዳንና በቤርሳቤ የቆመውን በዳንና በቤቴል sorry በዳንና በቤቴል የቆመውን የጣዖት እስራኤል ሁሉ እያመለከ እግዚአብሔርን ትቶ ትልቅ ውድቀት ውስጥ የገባበት ጊዜ ነበረ። በሁለተኛ ደረጃ ደግሞ በጊዜው የነበሩ ፈራጆች ወይንም ገዢዎች፣ መሪዎች ከላይ እስከታች ድረስ በሌብነት በሙስና የተጨማለቁበት ጊዜ ነበረ። ድሃ አደጉን መበለቱን የሚያስለቅሱበት፣ የሚያስጨንቁበት፣ በጣም አሳፋሪ ስራ የሚሰሩበት ጊዜ ነበረ። ይህ ጊዜ ማለት ነው። ሌላው በከተማይቱ ውስጥ ያሉ ሀብታሞች የድሃ አደጉን ልክ እንደ ባለስልጣናት ሁሉ የሚያስለቅሱበትና እጅግ በጣም የከፋ መጥፎ የሆነ ስራ የሚሰሩበት ጊዜ ነበረ። በጊዜው የነበሩ ነቢያቶች እነ ሆሴዕን የመሳሰሉ ተነስተው ጠንካራ የሆነ ትንቢት ተናግረዋል። አሞጽም በዚህ ጊዜ ተነስቶ ትልቅ የእግዚአብሔርን ሀሳብ ያገለገለ ነቢይ ነው። አሞጽ እንግዲህ እረኛ ነው። ብዙ ትምህርት የለውም። ነቢይ አይደለም፣ የነቢይም ልጅ አይደለም። ግን እግዚአብሔር ይህንን ኃጢአት እንዲያስጠነቅቅና ሊመጣ ያለውን ነገር ለማሳየት እግዚአብሔር የተጠቀመበት የእግዚአብሔር ባሪያ ነው አሞጽ ማለት ነው። እንግዲህ መጨረሻ ላይ አሞጽ መጥቶ ትንቢት ሲናገር ምዕራፍ 1ን ምዕራፍ 2ን ስትመለከቱ ስለ ፍርድ፣ ስለ ቅጣት፣ ስለ ሰማርያ ኃጢአት፣ ስለ ይሁዳ ኃጢአት ወዘተ እቀጣለሁ የሚሉ ትንቢቶችን በደንብ አድርጋችሁ ትሰማላችሁ። ወደዚህ ወደ ምዕራፍ 3 ደግሞ ስትመጡ ከላይ እንደውም ወስፈንጥር አንድ ነገር ሳይዝ አይፈናጠርም፣ አንበሳ ንጥቂያ ሳያገኝ አያገሳም፣ እግዚአብሔር ተናገረ ማይናገር ማን ነው? ትንቢት ማይናገር ማን ነው? እያለ አሞጽ ይጀምራል። ከዚህ በኋላ እንግዲህ አሞጽ ያለው ነገር ምንድን ነው? እነዚህ በሰማርያ ከተማ ላይ ለነገሱ ኃጢአተኞች የፍርድ መልእክት ነው ያመጣው። በተለይ ከቁጥር 13 ጀምራችሁ ስትመለከቱ 13 ከመጨረሻው ስታዩ የፍርድ መልእክት ነው የምታዩት። እንደውም የክረምቱን ቤትና የበጋውን ቤት በአንድ ላይ እመታለሁ፣ በድንክ በብረት አልጋ ላይ በዝሆን ጥርስ በተሰሩ ቤቶች ላይ የሚቀመጡትን አዋርዳለሁ እያለ ነው የሚጀምረው። እነዚህ የክረምትና የበጋ ቤት ያላቸው ሀብታሞች ናቸው። ይሄ ቤት ስለተሰራ አይደለም እግዚአብሔር የተቆጣው፣ የተሰራበት መንገድ ምስኪኖችን አስለቅሰው ነው። ምስኪኖችን በጣም አስለቅሰው ድሃ አደጉን ዘርፈው ነው ይህንን ቤት የሰሩትና እግዚአብሔር ሁለቱንም ቤት እመታለሁ ይላል። የክረምቱንም የበጋውንም ቤት እመታለሁ ይላል እና እንደሚያዋርድ እንደሚመታ ይናገራል። ወደ ተነሳውበት ሀሳብ ስመጣ ግን ምዕራፍ 3:12 ላይ ግን ምንድን ነው የሚለው? እረኛ ከአንበሳ አፍ ሁለት የበግ እግርና ጆሮችን እንደሚያድን እንዲሁ በሰማርያ አልጋ ላይ የሚቀመጡትን እንደገናም ደግሞ በደማስቆ ምንጣፍ ላይ የሚቀመጡትን የኢየሩሳሌምን የእስራኤልን ልጆች አድናለሁ ይላል። ይሄ ጥልቅ የሆነ ትንታኔ ይጠይቃል። በእስራኤል ዘመን እረኛ አንድ እንስሳ ከተበላ በኋላ እንስሳውን በአውሬ መበላቱን ለማሳወቅ ምልክት ይዞ መምጣት አለበት። የዛ የተበላው እንስሳ ምልክት የሆነ እግር፣ ጆሮ ወዘተ ይዞ መምጣት አለበት እና ያንን አስጥሎ ይዞ ይመጣል። ለምንድን ነው አስጥሎ ይዞ የሚመጣው? ሰዎች እንዲቀበሉት ነው፣ እንዲያምኑት ነው። አለበለዚያ ሽጦ እንደበላ ወይንም እሱ አርዶ እንደበላ ስለሚቆጠር ይከፍላል ወይንም ይታሰራል። ከዛ ስራው ሊባረር ይችላል። ስለዚህ እረኛ ተጋድሎም ቢሆን የዛ የተበላው በግ ቅሬታ የሆኑ ጆሮም ሆነ ሁለት እግር አድኖ ይዞ ይመጣል። ሌላም ትርጉም አለው። እሱን ማንበብ ትችላላችሁ። ለማንኛውም አሁን እግዚአብሔር እያለ ያለው ነገር ምንድን ነው ከተባለ ልክ እንደ እረኛው ሁሉ አለ በሰማርያ አልጋ ላይ የሚቀመጡትን እንደገናም ደግሞ በደማስቆ ምንጣፍ ላይ የሚቀመጡትን እነዚህን አለ አድናቸዋለሁ። የእስራኤልን ልጆች ነው ያለው እዚህ ጋር። የእስራኤልን ልጆች ደማስቆ አጠገብ ያለች የሶሪያ ከተማ ናት፣ የአሕዛብ ከተማ ናት። ሰማርያ የኢየሩሳሌም ሶሪ የእስራኤል ዋና ከተማ ናት። ሁለቱን ጽንፍ ለምንድን ነው የጠቀሰው ከተባለ እስራኤላውያን በእነዚህ አካባቢዎችና ሀገሮች ነገ ተበትነው ስለሚኖሩ፣ እሱ ብቻ አይደለም፣ ከሰማርያም ነገ እንደሚበተኑ እግዚአብሔር ያውቃል። በ722 ዓመተ ምህረት ላይ በሶሪያ አማካኝነት በአሶር አማካኝነት እስራኤል ለአንዴና ለመጨረሻ ተበትናለች እና እግዚአብሔር እያለ ያለው ነገን ነው እና ነገ ቢበተኑም ልክ እረኛው ቅሬታ እንደሚያድን ሁሉ እኔም ጥቂት የሆኑ ቅሬታዎችን አስጥላለሁ፣ ጥቂት የሆኑ ቅሬታዎችን አድናለሁ ነው የሚለው። ክብር ለእግዚአብሔር ይሁን እና እግዚአብሔር ለምንድን ነው ቅሬታዎችን የሚያድነው? ልክ እረኛው ጆሮ፣ እግር ምን ያደርግለታል ልንል እንችላለን። ዋናው የእንስሳው አካል ተበልቶ አልቋል በአንበሳው። ለምንድን ነው ጆሮንና እግሩን የሚያድነው? ቅድም ብያቸዋለሁ፣ የተበላው እንስሳ ቅሬታ ነው ብያቸዋለሁ። እግዚአብሔርም መላው እስራኤል ተበትኖ ቢጠፋም ከእስራኤል መካከል የተወሰኑ ቅሬታዎችን ያድናል። እግዚአብሔር በእኛም ዘመን ቅሬታዎች አሉት። በዓለም ያልተበሉ፣ በእርኩሰት ያልተበሉ፣ በዘረኝነት ያልተበሉ፣ በክፋት ያልተበሉ፣ በሰይጣናዊ ሀሳብና አሰራር ያልተጠለፉ፣ ያልተወሰዱ ቅሬታዎች አሉት። እምቢ ያሉ ብዙዎች በደንብ ስሙ። በብዙ ነገር ተወስደዋል። በገንዘብ ተወስደዋል። በሀብት ተወስደዋል። በተለያየ ነገር ተወስደዋል። ነገር ግን እነዚህ ነገሮች ስለማይጠቅሙ ሳይሆን፣ ስለማያስፈልጉ ሳይሆን፣ ከያዙት ራዕይና ዓላማ እንደማይበልጥ ስለሚያውቁ እነዚህን ነገሮች ገፍተው በእግዚአብሔር ፊት የጸኑ ጥቂት ቅሬታዎች አሉ፣ በኢትዮጵያ ምድር በዓለምም ዙሪያ። እግዚአብሔር እነዛን ቅሬታዎች ያድናል፣ ይታደጋል፣ ምስክር ሆነው የቆሙ ዘንድ ያጸናቸዋል፣ ያበረታቸዋል። ክብር ለእግዚአብሔር ይሁን። ትንቢተ ሚልክያስ ምዕራፍ 3:16 ላይ ሲናገር ምን ይላል? እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም ሰማ፣ በመታሰቢያ መጽሐፍ ተጻፈላቸው ይላል። እንግዲህ በጊዜው የእስራኤል ነገስታት ካህናት ብዙ ኃጢአት በሚያደርጉበት ጊዜ በሚልክያስ ዘመን እነዚህ ጥቂቶቹ ግን በእግዚአብሔር ፊት ቆመው በእግዚአብሔር ፊት ሆነው እስከ መጨረሻ ድረስ እግዚአብሔርን ሀሳብና ፍቃድ በማገልገል በመጽናታቸው እግዚአብሔር መታሰቢያን አስቀምጦላቸዋል። ዛሬም እግዚአብሔርን የምትፈሩ ሰዎች መታሰቢያ አላችሁ፣ ቅሬታ አላችሁ እና እግዚአብሔር አልተዋችሁምና ተስፋ አትቁረጡ ነው። ራእይ ምዕራፍ 3 ላይ ደግሞ እንደዚህ ይላል። ስም አለህ ሞተሃል ካለው በኋላ ውርድ ብሎ ምንድን ነው የሚናገረው? ነገር ግን ልብሳቸውን ያላረከሱ በአንተ መካከል ጥቂቶች አሉኝ፣ የተገባቸው ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ ይላል። ተመልከቱ። ስም አለ ሞተህማል የተባለ መጋቢ በሚመራባት ቤተ ክርስቲያን ውስጥ የተገባቸው ደግሞ አሉ፣ ልብሳቸውን ያላረከሱ፣ እንደፈለጉ ጣዖትን ያላመለኩ፣ እንደፈለጉ ለጣዖት አምልኮ ራሳቸውን ያልሰጡ፣ እንደፈለጉ ያልሄዱ ጥቂቶች አሉ። እግዚአብሔር የተመሰገነ ይሁን። በሰባቱ መቅረዝ መካከል እየተመላለሰ የነበረው ዓይኖቹ እንደ እሳት ነበልባል የሆኑት ሁሉንም የሚያየው ጌታ ኢየሱስ ክርስቶስ ምንድን ነው ያለው? አይቻለሁ ነው ያለው። በመካከልህ ያሉ ጥቂቶችን አይቻለሁ ነው ያለው። ልብሳቸውን ያላረከሱትን ጥቂቶች አይቻለሁ ነው ያለው። ቅሬታ መሆን ዋጋ ያስከፍላል። ቅሬታ ሆኖ መቆም ዋጋ ያስከፍላል። ቅሬታ ሆኖ እስከ መጨረሻው ድረስ መጽናት ዋጋ ያስከፍላል። ቢሆንም ግን ዋጋ መክፈሉ በጣም ጥሩ ነው ብዬ አስባለሁ። አትርከሱ፣ ሆ ከሚለው ጋር ሆ አትበሉ፣ ዘረኛ አትሁኑ። እሱ ብቻ አይደለም። ዛሬ የባህል ክብረ በዓላት በየቦታው አሉ፣ በየሀገሩ አሉ፣ በዓለማት ዙሪያ አሉ እና ለጣዖት በሚሰዉ ክብረ በዓላት መካከል አትገኙ። በዛ ክብረ በዓላት ተገኝታችሁ አታስመስሉ። ከሚያስመስሉት ጋር አስመስላችሁ አትቁሙ። እግዚአብሔር ቤትና የብዔልዜቡል ቤት መጋጠም የለውም፣ መያያዝ የለውም። እርግጥ በስራችሁ ዋጋ ትከፍላላችሁ። በስራችሁ፣ በንግዳችሁ፣ ሁሉ ነገር በአገልግሎት ጭምር ዋጋ ትከፍላላችሁ። ምክንያቱም በቤተ ክርስቲያንም ውስጥ ብዙ ከባባድ ነገሮች ስላሉ ማለት ነው። ቢሆንም ግን እንደ ቅሬታዎች ኑሩ። እረኛ ከአንበሳ አፍ ሁለት ጆሮችን ሁለት እግሮችን እንደሚያድን እንዲሁ በሰማርያ አልጋ ላይ ያሉትን በደማስቆ ምንጣፍ ላይ የተቀመጡትን የኢየሩሳሌምን የእስራኤልን ልጆች አድናለሁ እንዳለው ልክ እንደ እረኛው እግዚአብሔር ዛሬም ያድናል። ቅሬታዎች አሉት። ኤልያስ እንደዚህ አለ፣ እኔ ብቻዬን ቀረሁ አለ። እስራኤል ልጆች ሁሉ ጣዖትን አመለኩ፣ በዓልን አመለኩ፣ ተከተሉ፣ ሳሙ። ነቢያት ሁሉ አልቀው እኔ ብቻ አለሁ አለ። እግዚአብሔር ግን እንደዚህ አለው፣ ኤልያስ በዓልን ያልሳሙ ያልሰገዱ 7,000 ሰዎችን ለእኔ አስቀራለሁ አለ። ከነዛ መካከል እነዛን 7,000 ሰዎች አስቀራለሁ አለ። ቅሬታ አሉኝ አለ። ሰው ሁሉ የኤልዛቤልን ማዕድ በሚበላበት ዘመን ማዕድ ያልበሉ፣ በአክዓብ ቤት ሆነው የእግዚአብሔርን ነቢያት የሚያድኑ፣ በአክዓብ ቤት ሆነው የእግዚአብሔርን ነቢያት የሚያስመልጡ እንደነ አብድዩ አይነቶች ጥቂት ቅሬታዎች አሉ። ዛሬም በቤተ ክርስቲያን ውስጥ ሆነው የእግዚአብሔርን ሐሳብና ፍቃድ የሚያገለግሉ ቅሬታዎች አሉ። የጊዜውን ሐሳብ፣ የሰይጣንን ሐሳብ፣ የሰይጣንን እቅድ የማያገለግሉ፣ የሰይጣንን አሰራር የማይከተሉ፣ እግዚአብሔርን ብቻ ተከትለው የሚያገለግሉ ቅሬታዎች አሉ። እግዚአብሔር ከቅሬታዎች ጋር ነው። እግዚአብሔር ይታደጋል። እግዚአብሔር ያድናል።
አቤት።
እግዚአብሔር ነገን
አለ ይመስገን።
ያያል።
እንዴት ነሽ?
ስሙ የተባረከ ይሁን።
ስንዬ እንዴት ነሽ? እዚህ ኢንተርኔት የገባው።
እኛ ሀገር በቆሎ ሁሉ ከተቆረጠ በኋላ ሌላው ለመብል ለሽያጭ ውሎ ጥቂት በቆሎዎች ይሰቀላሉ።
አዎ። Okay።
ቅሬታዎች ናቸው፣ ትሩፋቶች ናቸው።
አዎ፣ እዚህ ኢንተርኔት ቤት ገባሁ።
የዛ የተበላው በቆሎ ማለት ነው።
የት ነው?
የሚቀጥለውን እርሻ የሚሸፍኑ፣ በሚቀጥለው እርሻ ተዘርተው የሚሸፍኑ እነዛ ጥቂት የተሰቀሉ ቅሬታ የሆኑ በቆሎዎች ናቸው፣ እህሎች ናቸው።
Okay፣ በቃ 3 ሰዓት እደውልልሻለሁ።
ሌላው ተሽጧል፣ ተበልቷል። ዛሬም ቢሆን የነገያቷን ቤተ ክርስቲያን የሚያገለግሉ ሰዎችን ለእግዚአብሔር ምጽአት ለጌታ ዳግም ምጽአት የሚያዘጋጁ ቅሬታዎች እግዚአብሔር አሉት። ይሄ በእግዚአብሔር ስም የሚሸቅጡትን፣ የሚሰርቁትን፣ ዓይን ያወጣ ማጭበርበር የሚያደርጉትን እነሱን አይደለም። በእውነት በጽድቅ በቅድስና የሚቆሙ የነገይቷን ቤተ ክርስቲያን የሚፈውሱ ቅሬታዎችን እግዚአብሔር ያስነሳል። ጌታ ይባርካችሁ። YouTube ውስጥ ቻናል ውስጥ ገብታችሁ ተከታተሉ ስብከቱን። ሌላኛውን ጌታ ከእናንተ ጋር ይሁን። Share፣ subscribe አድርጉ። ቻው።